ማግኘት የተሻለና ውጤት ያለው ነገር ይሆናል ብዬ አስባለሁኝ።
መጀመሪያ ሙስሊም አንድ ነበር፣ ልዩነት የለውም በውስጡ የሚል ሀሳብ አንድ ጊዜ ስልጤ ይሁን ሀላባ አንስቼ በጣም አኩርፋችሁ ነበር፣ በጣም ተቆጥታችሁ ነበር። እንዴት እንደዛ ይላል ብላችሁ። ግን እውነት ነው። እውነት የሚያደርገው መጀመሪያ ሪፎርም ሲመጣ ሙፍቲ እኔ ነኝ ለምኜ ያመጣኋቸው። ሶስት ልጆች አናገርኩ፣ ወጣቶች እና አቡበከር፣ እንዳላጠፋ ስማቸውን፣ አቡበከር አለበት፣ ሌሎችም አሉ። እነዚህ በድምጻችን ይሰማ የታሰሩ ልጆች ማለት ነው። ወጣቶቹ አናገርኳቸው። ያለውን የመጅሊስ ችግር አነሱልኝ። በሉ ከእናንተ ሶስት ትወክላላችሁ፣ ከመጅሊስ ወገን ሶስት ይወከላል፣ ገለልተኛ ሶስት ይወከላል አልኳቸው። ሶስት ሰው ወከሉ። እነሱ ደግሞ የመጅሊስ አገኘኋቸው እነ መሐመድ አሚን፣ እነሱም ጋር ተነጋገርን። ሶስት ሰው ወከሉ። የነ መሐመድ አሚን group እና የነ አቡበከር group ሁለቱም እኩል በጋራ ሙፍቲ አባታችን ናቸው፣ ገለልተኛ ናቸው። ሙፍቲ ብቻ አይደሉም፣ አንድ ሁለት እድሪስም ነበር። የለም እድሪስ ዛሬ ልጠራም፣ ሁለት ምሁራን እድሪስና ሌላም ዶክተር፣ እነዚህ ጨምረን እንወያይ ተባለ። ስለዚህ ችግሩ ነበር ያኔ፣ አዲስ አይደለም ማለት ነው። ሙፍቲ መጡ። አይ እኔ ይቅርብኝ፣ እኔ ብዙ መከራ አይቻለሁ፣ አሁን በቃኝ አሉ። አይ እንዲያግዙኝ ስለምፈልግ በመከራ ውስጥ አልፈው አብረን እንሰራለን ይቆዩ አልኳቸው። አይደል ሙፍቲ? ከዛ ዘጠኙ ሰዎች ያው መንፈሱ እንደዚህ እንደዚህ ነው፣ ግን አብዛኛው በጣም ጥሩ እየተስማሙ እየተወያዩ እየተስማሙ ሄዱ። መጨረሻ አካባቢ ጥቂት ጊዜ ሲቀረን አሁን ቅድም እርስዎ ያነሱት ሁለት ሶስት point ልዩነት ተፈጠረ። በአብዛኛው ተስማምተው በተወሰነ point አልተስማማንምና አንድነቱ ስለማያዋጣ ይቅርብን የሚል ሀሳብ ተነሳ።